ትናንት የነበሩ ዛሬ ያሉ ህዝቦች ትናንትና ያልነበረ ነገር ግን ዛሬ የሆነ እና ለብሔር ብሔረሰቦች ስሜት የሚሰጥ አንድ የተጨመረ ትልቅ ነገር አለ። ብሔር ብሔረሰቦች ብሔራዊ መብታቸው፣ ብሔራዊ ማንነታቸው፣ ባህላቸው፣ ታሪካቸው፣ ቋንቋቸው አድጎ ራሳቸውን በራሳቸው ማስተዳደር ችለው ጭቆናና አፈና በሌለበት ይቺ ሀገር ሀገሬ ነች ብሎ የተቀበሉበት ወቅት ነው።
ኢትዮጵያ መረጋገጫችን ነው። ይሄ ህገ መንግስት የተወለድነው ኢትዮጵያ ውስጥ ከ20 ዓመት ወዲህ ነው። እኛ ምን ኢትዮጵያዊ ነን ብለን ያመንነው ከ20 ዓመት ወዲህ ነው።
ሁሉ ደስተኛ ከሆነ፣ ሁሉ አምኖ የሚኖርበት ሀገር ከሆነ፣ ሁሉ እጠቀማለሁ ብሎ የሚያስብ ከሆነ፣ ሁሉ በአካባቢው ራሱን እያስተዳደረ ቋንቋውን እየተጠቀመ በአገር ጉዳይ አብሮ እየመከረ የሚቀጥልበት ሁኔታ ከተፈጠረ ዴሞክራሲ ዋስትና አለው ማለት ነው። ዋናው ጠባቂ ህዝብ ነው።
ዛሬ የሀገራችን ህዝቦች ህገ መንግስታዊ የፌዴራል ስርዓታቸው መብቶቻቸውን በአስተማማኝ ሁኔታ ያረጋገጠላቸው መሆኑን አምነው እጅ ለእጅ ተያይዘው የጋራ ፕሮጀክታቸው የሆነውን የኢትዮጵያን ህዳሴ ለማሳካት በመረባረብ ላይ ናቸው። ህገ መንግስታዊ የፌዴራላዊ ስርዓታችን አጠቃላይ ዓላማ የህዝቦችን ዘላቂ ሰላም የማረጋገጥ ዋስትና ያለው ዴሞክራሲ የማስፈን እንዲሁም ኢኮኖሚና ማህበራዊ እድገትን የሚያፋጥን አንድ የኢኮኖሚና ፖለቲካዊ ማህበረሰብ መገንባት ነው። የክልሎችና ብሔር ብሔረሰቦች ጥቅሞችን ከማረጋገጥ አኳያም በህገ መንግስታችን አንቀጽ 89 ሁሉም ኢትዮጵያውያን በአገሪቱ የተጠራቀመ እውቀትና ሀብት ተጠቃሚ የሚሆኑበት፣ ሀብት ፍትሃዊ በሆነ መልኩ የሚከፋፈልበት እንዲሁም ወደ ኋላ ለቀሩ ብሔሮች፣ ብሔረሰቦችና ህዝቦች መንግስት ልዩ ድጋፍ የሚያደርግበት አሰራር እንዲዘረጋ ደንግጓል። ከዚህ አኳያ በተሰሩ ስራዎች ክልሎች የመልማት ዕድል አግኝተው አቅማቸው እያደገ በህዝቦቻቸው ኑሮ ላይ የተሻለ ለውጥ እያመጡ መጓዝ ችለዋል። የተከበራችሁ የአገራችን ህዝቦች፣ የፌዴራል ስርዓታችን በፈጠረላቸው ምቹ ሁኔታ ህዝቦች ዋነኛ ጠላታቸው በሆነው ድህነት ላይ እንዲዘምቱ አስችሏቸዋል። በኢህአዴግ ትክክለኛ ፖሊሲና ስትራቴጂ በመመራትም ፈጣን፣ ተከታታይና ፍትሃዊ የኢኮኖሚ እድገት በማስመዝገብ ላይ ናቸው። ፌዴራላዊ ስርዓታችን የህዝቦችን ተጠቃሚነት ያረጋገጠ መሰረተ ሰፊ ማህበራዊ ልማትና የመሰረተ ልማት እድገት ያስመዘገበም ነው። አንድ የኢኮኖሚ ማህበረሰብ በመገንባት ረገድ ከፍተኛ ሚና የሚጫወቱ፣ የህዝቦችን ተጠቃሚነት ያረጋገጡና የህዝቦችን ትስስር ያጠናከሩ ዘርፈ ብዙ የመሰረተ ልማት ግንባታዎች ተካሂደዋል፣ በመካሄድም ላይ ናቸው። በማህበራዊ ልማት፣ በትምህርትና በጤና ዘርፎች እየተመዘገበ ባለው ውጤት የዜጎች ተጠቃሚነት በእጅጉ ጨምሯል። ዛሬ በአገራችን ህዝቦች ተባብረው የሚያድጉበትና አንድ የኢኮኖሚ ማህበረሰብ ገንብተው ታላቅ ህዝብና አገር የሚሆኑበት ዕድል በእጃቸው መሆኑን በተጨባጭ አረጋግጠዋል። ብዝሃነትን ባከበረ ፌዴራላዊ ስርዓት መጓዝ በመቻላቸውም የቀደመውን የአገራችን ስልጣኔ ማስመለስ ጉዞ ጀምረዋል። ዛሬ የኢትዮጵያ ህዝቦች ልዩነታችን ውበታችን፣ አንድነታችን ጥንካሬያችን በሚለው መርሃቸው እጅ ለእጅ ተያይዘው የጋራ አገራቸውን እየገነቡ መገኘታቸው ብዝሃነትን ያከበረ ፌዴራላዊ ስርዓት የቁልፍ ችግሮቻችን መፍቻ ሁነኛ መሳሪያ እንደሆነ አሳይቷል። የፌዴራል ስርዓታችን ለስኬት የበቃው የአገራችን ህዝቦች አምነው ስለተቀበሉትና በኢህአዴግ ቁርጠኛ አመራር ሰጭነት በሁሉም መስኮች ተሳትፏቸው ስለተረጋገጠ ነው። የፌዴራል ስርዓታችን አሁን ከደረሰበት ደረጃ የደረሰው ኢህአዴግ በበሳል ሐሳቦቹ እየመራ በየጊዜው ለሚያጋጥሙ ችግሮች መፍትሄ እየሰጠና ራሱን ለቀጣይ ለውጥ እያዘጋጀ በመቀጠሉ ነው። ከኪራይ ሰብሳቢነት አመለካከትና ተግባር የሚመነጩ አልፎ አልፎ የህዝቦችን መብቶች የሚጋፉ ድርጊቶችን ለማረም ኢህአዴግ ከመላ ህዝቡ ጋር በመሆን የሚያደርገውን ትግል አጠናክሮ እንደሚቀጥል ሊያረጋግጥላችሁ ይወዳል። የተከበራችሁ የአገራችን ህዝቦች፣ ከውድቀታቸው የማይማሩት የድሮ ስርዓት ናፋቂ የሆኑት አገራችን ተቃዋሚዎች ዛሬም ከ23 የሰላምና የእድገት ዓመታት በኋላ የፌዴራል ስርዓቱ የህዝቦችን መብት ማክበሩ አገር ይበታትናል የሚለውን መሰረተ ቢስ ውንጀላቸውን አላቆሙም። የአገራችን ፌዴራሊዝም የኢትዮጵያ ህዝቦች ሐቀኛ ትግል በተግባር በውጤት እያደገና እየጎለመሰ የመጣበትና ኢህአዴግ የታገለለት የህዝቦች የበላይነትና ወሳኝነት የነገሰበት ስርዓት ነው። ብዙ ብሔሮች ብዙ ቋንቋዎች፣ ብዙ ባህሎችና ሃይማኖቶች ያሏቸው የአገራችን ሕዝቦች እነዚህ እሴቶቻቸው በኩል እንዲከበሩ መጠየቅ ቀርቶ መብቶቻቸውን ማሰብ የማይችሉበትን የአምባገነኖችን ስርዓት እንዲቀየር ያደረገው ብዝሃነትን ያከበረው ፌዴራላዊ ስርዓታችን መሆኑን ተቃዋሚዎችም ሊክዱት የማይቻላቸው ሐቅ ነው። የአገራችን ተቃዋሚዎች ለምትገነቡት ስርዓት ያላቸው አማራጭ ምንድነው ሲባሉ አንዳንዶቹ በፌዴራል ስርዓታችን የመጣውን ለውጥ ፊት ለፊት መካድ ሲከብዳቸው አልሸሹም ዞር አሉ እንዲሉ ፌዴራሊዝምን እንከተላለን ግን አከላለሉን መልክዓ ምድራዊ እናደርገዋለን ይላሉ። ይህ አማራጭ የሕዝቦችን ማንነትና መብት የማይቀበለው ያው ያለፉት አገዛዞች አቋም በፌዴራሊዝም አስመሳይ ጭምብል ተሸፍኖ የቀረበ ነው። አንዳንዶቹ ደግሞ አማራጭ ብለው የሚያቀርቡት ከየትም ቃርመው የሰበሰቡትን ወክለው የቆሙለትን የትምክተኞችና የጠባቦችን የተሳሳተና የበሬ ወለደ ወሬን ነው። ለዚህም ነው የአገራችን ተቃዋሚዎች አማራጭ ብለው የሚያቀርቡት ሐሳብ ያለፉት ስርዓቶችን መልሶ ለማምጣት ያለመና ለአገርና ለሕዝብ የማይጠቅም የጥፋት መንገድ ነው የምንለው። የኢትዮጵያ ሕዝቦች ባለፉት 23 ዓመታትም በኢህአዴግ መሪነት መብቶቻቸው ተከብሮ እጅ ለእጅ ተያይዘው አገራችንን ወደ ነበረችበት የስልጣኔ ማማ የሚያስወጣ የህዳሴ ጉዞ ጀምረው በስኬት ታጅበው እየተጓዙ ይገኛሉ። ለዚህም ያበቃቸው ትክክለኛው የኢህአዴግ አብዮታዊ ዴሞክራሲያዊ ወይም ልማታዊ ዴሞክራሲያዊ መስመር መሆኑ የአገራችን ሕዝቦች እንደሚገነዘቡት ኢህአዴግ ያምናል። ለዚህም ነው የኢህአዴግ መስመር ብቸኛው የህዳሴ መስመር ነው የምንለው። ለዚህም ነው ኢህአዴግን መምረጥ ፈጣንና ቀጣይነት ያለው ልማትን፣ አስተማማኝ ሰላምና ዋስትና ያለውን ዴሞክራሲን ማስቀጠል ነው የምንለው።